ሸግዬ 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 ሸጊቱ አሳ በላሻለው አባይ ዳር ነው ቤቴ። ዶሮ መረቅማ ከቦዴት አባቴ። ኦ ኦ አሁን ምን ያረጋል ነገር መለቃቀም፣ አሁን ምን ያረጋል ነገር መለቃቀም፣ በአባቷ ያልሆነ ባያት ምን ልጠቀም? ኦ
መጣ።
አንተ ወደል ሙቀጫ፣ እንዲህ እኮ እግርን አንፈራጠ ስትቀመጥ እንኳን የቤት ኪራይ ያለበት 10 ክፍሎች አከራይተህ ባሉካ እኮ ነው የምትመስለው።
ይኸውልህ እኛ ደዎች እኮ ያለን ሀብታችን ኩራታችን ብቻ እኮ ነው።
እንደው ምን ላድርግ፣ ጭራሽ ተረት መተረት ጀመርክ። አይ ለውጥማ አለ፣ የሆነማ ለውጥ አለ።
እና አባቴማ ባለበት እንደ አክሱም ሐውልት ተገትሮ ይቆማል። ወንድሜ
በል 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 ዝም በል አንተ። አክሱም ሐውልት ተገትሮ አልቆመም።
እና
ቢያንስ ቢያንስ ጣሊያን walk አድርጎ ነው የተመለሰው።
እንዴ እና አክሱም እግር አለው እያልከኝ ነው?
አዎ፣ እንደኛ ፈረስ ጋሪ መሪዎች አተረጓጎማቸው እንደዛ ነው።
ያው ጣሊያን ሄዶ ለሚዘጋጁ ኮንሰርት የሆነች ግጥም አለችኝ እሰጥሻለሁ። ያ ኮንሰርት ምናምን እዛ ስላለ እሰጣለሁ።
ለእኔ?
አዎ ሼማ ያለ ችግር የለም በነፃ እሰጣለሁ። ሂሳብ ምናምን አልልሽም እንደ ሌሎቹ ገጣሚዎች። እ
እስቲ በላት ምን ትሆን?
ቤተ መከራየት ብርቅ ነው ወይ ኪራይ? እስኪ ዲያስፖራ አንዴ እንወያይ። ትላንት ብንከራይ በሰው ጎጆ ወርቀን አሁን አከራይ ነን፣ ቅድም አከራይ አለ።
ይህም አለው መጨረሻ ላይ ይህም አለው።
እና ምን ሆነ?
በመድኃኒዓለም ከዚህ በኋላ በዚህ ድምፅህ ጮክ ብለህ ሰው እንዳትጣራ አደራህን። ዝም ብለህ አንተ ሽንት ቤት ሰው አለ ምናምን በልበት። በዚህ ድምፅህ አደራህን። በዚህ ድምፅህ ስትዘፍን ሰው እንዳይሰማ አደራህን። ደግሞ ይህም አለው መጨረሻ ላይ።
እና ምን ነው ድምፅ አለኝ እያልክ ነው አንተ?
እሱንማ ታውቀዋለህ፣ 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 ጠንቅቀህ ታውቀዋለህ አባብሽ።
ምን አይነት ልጅ ነው ይህ ልጅ? እኔ እኮ
ማንም ምንም አያገባውም። የአንዳንድሽ ያን ሙት።
አቤት።
አንቺ በቅሎ ክፈች። እንዴ ተከራዮቼ፣ እቺ ሰላም የት አለች?
ሰላም እዚህ የለች።
የት አባቷ ገብታ ነው?
ቤቷ ነው።
ኦይ okay። እናንተ ደህና ናችሁ?
ደህና ነው።
Well አሁን መጣሁልሽ።
እናት ምን ነው? እባክሽን ይቅር በይኝ። እባክሽን።
ከአንተ ጋር መኖር በቅቶኛል።
እባክሽን እንደው በገብርኤል እንደው በሚካኤል ይዤሻለሁ፣ እንደው በአርሴማ ይዤሻለሁ። እባክሽን ከዚህ በኋላ ምንም መጠጥ የሚባል አፌ አላደርስም። እባክሽን ይቅር በይኝ።
ትሰማኛለህ? ይህንን መጠጥህን ካላቆምክ ድረስ ከኔ ጋር መኖር አትችልም።
ይኸውልሽ ከዚህ በኋላ መጠጥ ስጠጣ ብተኝ ሰው አትበይኝ። አይደለም መጠጥ መጠጣት፣ በመጠጥ ቤት ሳልፍ እንኳን ካየሽ ውሻ በይኝ። እባክሽ እናቴ እጎዳብሻለሁ። እባክሽ እባክሽን ጥለሽኝ አትሂጂ እባክሽ።
እባክህ እኔን የሆነ ቀን ትገለኛለህ። በቃ የማትወደኝ ከሆነ ተወኝ።
እወድሻለሁ፣ እወድሻለሁ። አንቺ ጥለሽኝ ከሄድሽ ነው የምጎዳው።
እሺ እኔ ምን ላድርግ? እግዚአብሔር ያለ ቀን ልጅ እወልዳለሁ እኮ።
አንውለድ፣ አንውለድ። ብቻ አንቺ ጥለሽኝ አትሂጂ። አንቺ ጥለሽኝ ከሄድሽ እጎዳብሻለሁ። እባክሽ እባክሽ፣ እወድሻለሁ።
ወንድሜ ያበደ ቁርስ ሰርቼ ልመጣ።
ምንድን ነው?
ምኑ?
ይሄ?
ታላቂ ደግሞ ይሄ ምኑ ይጠፋል? እንቁላል ጥብስ ነው።
መረቅ ያለው ጥብስ ነው ወይስ እንቁላል ጥብስ?
ይሄ መረቁ ማለት ድምፅ ይጠቅማል ብዬ ነው። ልጅ መረቅ ፉት ስትላት እንደ ጥላሁን ገሰሰ ነው ድምፅ የሚንቆረቆር።
መጀመሪያ ራስህ ጠጣውና ይሄ የሻከረ ድምፅህን አለስልስበት።
እና አልበላም ነው?
እኔ ነኝ የምበላው? አልጠጣም ነው ወይስ አልበላም ነው? ታዲያ ምግቡን ብቻ ሳይሆን ስራህንም እንደዚህ ጠበቅ ብታደርግ የት በደረስክ።
እሺ አሁን አይንህን መልስልኝ። ሰውነቴ እንዳታፈራርሰው አይንህን መልስልኝ።
ያንተ ሰውነት አይደለም በአይን በድማሚት አይፈርስም። ለመሆኑ ግን ለ interview ተዘጋጅታል?
በዚህ ምላሴ ይኸውልህ እባቡን ቆልቼ ቆሎ ነው ብዬ አሳምናቸዋለሁ። እንዲህ ብለህ እንዳታስብ።
ለማንኛውም ቀስ እያልክ እሺ። እዛ ስራ ቦታም ስትሄድ የምትበላቸው መስሏቸው እንዳይፈሩ።
እየናከው ነው ይሄንን።
ኧረ ቀስ በል እሺ። እዛ ሄደው ወጥተህ ብላ።
ማማ አልጋውን አንጥፌ ጨርሻለሁኝ። ታዲያ ሌላ ምን ላግዝሽ?
አይ ምንም አልፈልግም።
እና ታዲያ ሌላ ምን ላግዝሽ? ምን ልስራ?
ችግር የለውም።
በቃ ቤቱን ልወልውላ።
ቆይ የሚሄድበት ቦታ አለ እያልክ አልነበረ እንዴ?
እና ታዲያ እስከዛ ባግዝሽ ምን አለ ማማ?
ችግር የለውም አታስብ። ትንሽ አረፍ ብዬ እኔ ራሴ እሰራዋለሁ። እሺ
ካልሽሽ በቃ ልብስ ልቀይር ገብቼ።
እኔ መቀየር ጥብስ።
ቆሜ ከደጄ የደስታ ምንጭ ነሽ የፍቅር።
Hi hi hi።
ስማ አንተ ኮቴ የለም እንዴ?
ምን ኮቴያችን ባክሽ፣ የድሮ መንግስት ቅርጥፍ አድርጎ በልቶን የለን። ሳቅሽ እኮ ሲያምር።
አመሰግናለሁ።
እኔ የምልሽ ማታ ግን ተጎዳሽ እንዴ?
አይ ሰላም ነኝ።
ምን አይነት ደነዝ ነው ግን አንቺን የመሰለች እንስት ላይ እጁን ማንሳት የሚያስችለው?
አሁንማ ለምጄዋለሁ።
ስማ፣ እኔ በጣም ነው የሚገርመኝ ግን።
አኔ የኔ ቆንጆ።
እባክህ ዛሬ እንዳታመሽ እሺ።
ቅድም ይቅርታ አልሽኝ አይደል? በቃ ቃሌን እጠብቃለሁ። እሺ የኔ ፍቅር እወድሻለሁ። እሺ በቃ።
ሰላምዬ ሄደ እንዴ?
አዎ።
ታውቂያለሽ፣ አሁን እኮ ነው የተሰማኝ። ማታ ግን ልገላግልሽ ይገባ ነበር።
አረ እንዴ እንኳን አልመጣ። እሱ አብሻም ነው። ጭራሽ አንተ ብትመጣ ደግሞ ነገሩ ይከር ነበር።
ለማንኛውም ግን ራስሽን እየጠበቅሽ እሺ?
እሺ።
እና ውሎ እንዴት ነው?
እኔ የምለው ሙያ ምንድን ነው?
ሙዚቀኛ ነው።
በቃ?
በቃ ማለት?
ማለቴ ዝናህን ሳትሰራ በሙዚቃ መተዳደር ይቻላል?
ያው እሱማ አንድ ቀን ያልፍልኛል ብዬ እየፈጋው ነው። ያው የሰው ልጅ የሚኖረው በተስፋ አይደል?
እሱስ ልክ ነህ። የሰው ልጅ የለፋበትን ያገኝ ዘንድ የታወቀ ነው። በቃ ሌላ ጊዜ እናወራለን። እሺ አሁን ልግባ።
እሺ እሺ።
አረ ምግቡን እንደ ዘመን ድራማ እኮ አንዛዛሽው።
ዛሬስ ሰራተኛችን የሰራችው ምግብንም አልተመቸኝም።
እስኪ አምጪው እስኪ ልቅመስልሽ። አዎ አንቺ ጨው በዝቶበታል። ምንድነው ሰራተኛችሁ ትርፍ ጊዜ አስበየለች ጨው ትነግዳለች ነው?
አበላል ግን እንደዛ አይመስልም።
ያ ምን ላድርግ ብለሽ ነው? ያ በዚህ ዘመን እኮ ካልተረዳዱ እኮ ህይወት ራሱ አይገፋም እኮ። ዶክተር አብይ ምንድን ነው ያለው? ተረዳዱ፣ ተደጋገፉ፣ ተደምሩ እያለ እኔና አንቺ ምን ደምር እንጂ።
ጥሩ appetizer ነው።
ያው ሰዎች እኮ አቆላምጦ የፈረንጅ ቃሪያ እኮ ነው የሚሉ። ይኸውልሽ እንኳን የጎረስኩለት ይቀርና ገና ልጎርስለት ያሰብኩት ራሱ ይጠግባል እኔ ሲያይ።
ለምን ታዲያ የፈረንጅ ቃሪያ ነው?
ያው የፈረንጅ ቃሪያ appetizer አይደለም ደግሞ የፈረንጅ ቃሪያ እኮ እንደኔ ወፈር ደንደን ያለ እኮ ነው። ምን ሆነሽ ነው አንቺ? እንዴ?
ለማንኛውም አዲሱ ስራ ፈላጊያችን እንኳን ደህና መጣ።
Welcome። በነገራችን ላይ ይኸውልሽ አማርኛ ሳወራ እንግሊዝኛ በጣም ነው የሚፈታተነኝ። ግን ያው አንቺ ካስቸገረሽ እኔን ጠይቂኝ፣ ችግር የለውም እነግርሻለሁ።
በጣም ተጫዋች ነህ። እዚህ ቢሮ ሰራተኛ እንደምፈልግ ማን የነገረ?
ያው ዙረት ነው፣ ሌላ ማን ይነግረኛል? ያው እንደ በርሜል እየተንከባለልኩ በምሳ ፋንታ walk እየበሉ ማስታወቂያ ግንብ ላይ ዝቅ ተደርጎ ስለተለጠፈ ያው ለማየት እድሉን አገኘው። ያው አጭር ሰው መሆን ትንሽ ጥቅሙ ይሄን ይመስላል። ስለዚህ እየበላሽ።
አይቼሽ ስጠጋ ፍቅር ያዘኝ ለምጄሽ፣ ፍቅር ያዘኝ ለምጄሽ፣ ፍቅር ያዘኝ ለምጄሽ፣ እየዋለ ሲያድር አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ። እንዳሻሽ አድርጊኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ነገሩ ሆነና ካልጣም አይዋጥም፣ ላንቺ እንጂ ለሌላ ልቤ አይደነግጥም።
አረ ቁጭ በይ።
አንኳኳብህ አይደል?
ችግር የለውም። ያው አንኳኩ ይከፈትላችኋል አይደል የሚባለው።
ቀልድ ብቻ አይደለም፣ ድምፅህ በጣም ያምራል።
እውነት ወደድሽው? ድምፄን ስለወደድሽልኝ ደስ ብሎ እንዲሁም ቤቴ ስለመጣ ያው አንዳንዴ የውስጥሽን አውጥተሽ የምትነግሪው የልብ ወዳጅ ያስፈልግሽ የለ? እና በዚህ አጋጣሚ ከመጣሽ አይቀር የልብ ወዳጅሽ እንደሆን ብትፈቅጅልኝ ደስ ይለኛል።
ይቻላል።
Thank you። እኔ የምልሽ ባልሽን ግን ትወጂዋለሽ?
ባሌን በጣም እወደዋለሁ። የእሱ ፍቅር በልቤ ውስጥ ባይኖር እዚህ ገሀነም የመሰለ ቤት ለሰከንድ እንኳን አልቆይም ነበር።
እና ምን ሆኖ ነው እንደዚህ እየሆንሽለት ቀን በቀን እየጠጣ እየመጣ የሚረብሸው?
እሱም እኮ ወዶ አይደለም።
ምን ማለት ነው ወዶ አይደለም ማለት? እና የሰው ሰው ዝም ብሎ ከመሬት ተነስቶ ይደበድባል እንዴ?
ቀን ቀን እኮ በጣም ሰላማዊ ሰው ነው። በሱም አትፍረድ።
እንዴ እፈርዳለሁ።
ታውቀዋል። ግን በጣም ስሜታዊ ሆነህ እያወራህ እኮ ነው። ማለቴ እንዴት መሰለ፣ እኔና እሱ ልጅ መውለድ ባለመቻላችን በጣም ነው የሚሰማው። እሱ በጣም ልጅ ይወዳል። ከዛ ችግሩ ደግሞ ከኔ ነው የሚመስለው።
ግን ችግሩ ካንቺ ነው ከሱ ነው?
እኔ አላቅም። ይህንን ለማረጋገጥ ሐኪም ቤት እንሂድ ስለው መሄድ አይፈልግም። እኔ ልጅ እንዲኖረን ያልሄድኩበት ጸበል፣ ያልሄድኩበት ሐኪም ቤት፣ ባህላዊ ሕክምና የለም።
እንዴ ለምን? በአግባቡ በዘመናዊ ሕክምና ተመርምራችሁ ማን እንደሆነ ለምን አትለዩ? Hey hey hey፣ ምንድን ነው ለቅሶሽ እንደሚያምር ለማሳየት ነው? በጣም ነው የሚያምረው። በቃ ተነሽ ተነሽ፣ አታልቅሽ።
ስማ፣ አንተን ልትቀጠር የመጣኸው?
አዎ አለቃ፣ ደቦጭ እሳቱ ጥርሴን በጩቤና ጀርቤን በጦር ያከኩ ምርጥዬ ታዳጊ ደላላ ነኝ።
ስማ፣ ጥሩ ትናገራለህ። የምክር ቤት አባል ነበርክ እንዴ?
ያው ማራቱ ላይ ጎበዝ ነበርኩ፣ ግን ያው ትምሮ ላይ ያጨበጨቡልኝ ደነዝ መሆኔ ነግሮኝ ነው ያባረሩኝ እኔን።
እና ሰውዬ እዚህም ቤትም አብረን ልንውል ነዋ።
ማለት አዲሱ ስራ የጸደቀልኝ ማለት ነው።
እንግዲህ እንደ አዲስ አበባ ችግኞች ስራ ጸድቆልሃል ማለት ነው።
ምነው ነጠላ ላቀብለህ?
ስማ፣ ስነ ምግባር ልታውቅ ይገባል። ስነ ምግባር ምን እንደሆነ ታውቃለህ?
ያው ስነ ምግባር ማለት አካባቢውን ማክበር፣ ያው እየሰከሩና እየተንገዳገዱ አለመሄድ፣ ሱሰኞች ከሱሰኞች ጋር አለመዋል እና ሚስት ልጆችን ማክበር እነሱን ይመስሉኛል ካልተሳሳትኩኝ እኔ።
ምን?
ያው ይሄ ደግሞ ሹፌሮችንና ደላላን አያካትትም።
ጥሩ መልስ መልሰሃል። ድንገት ይሄ መልስ በእኔ ስራ ላይ ብቃት ከልክ በላይ ሊሆን ስለሚችል ዳግመኛ እኔ ቢሮ እንዳትገባ ሊያደርግ ይችላል። ለማንኛውም ዳይ ወደ ስራ። ለሁሉም ነገር ልዕልና ሁሉም ነገር ታሳያለች።
እሺ አለቃ።
ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩት እንደሆን ታስጨንቂኝ፣ እባክሽ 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 ተይኝ።
ማን ነው ሚስቱን የሚደበድብ? ስነ ምግባር አልባ ባል ማን ነው? ማን ነው?
የሚቀር ጎዳናው ላይ
ማን ነው ሚስቱን የሚደበድብ ስነ ምግባር አልባ
ታዲያ ለምንድን እንዴ ራቅኝ ዓይኔን ላፈር አልይ ያልሽኝ እና ከሩቅ ሳይ
ማን? የት አለ ወንድም? ተኝቷል። እሱማ የልቡን ተናግሮ ቀሎት ተኝቷላ። ሸንፍሶ ተኝቷላ።
ይቅርታ ወዳጄ፣ ስለምን እንደምታወራ አልገባኝም።
ስለምን እንደማወራማ ይሄ ወደል ጋንድያ ወንድምን ቀስቅሰው ነው። እኔ ለምን እንደምጠጣ የልብን ጉዳት ያውቀዋል ያውቃል። ለማንኛውም ነገ ጧት ይህን ቤት ለቃችሁ ውልቅ በሉ። ጨርሻለሁ። ጨርሻለሁ።
አንተ ስማ፣ አንተ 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 ተነስ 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 ተነስ።
አንቺ ደግሞ አጉል ሰዓት የሚቀሰቅሰው ነገር አለ። ምን በዚህ ሰዓት ግጥም ልትለኝ ነው የቀሰቀስከኝ?
የዚህን ቤት አከራይ ሰውዬ አግኝተኸው ነበር?
አዎ፣ ለካ አልነገርኩህም። እናትህ ደላላ ነው ለካ እሱም። አንተ interview ጠይቀኝ እኮ እሱ ነው። አንተ የሆነ ጥያቄ ጠይቆኝ ስመልስለት ያላጨበጨበ ሲል አዎ።
አይደል? በጣም ጎበዝ ጎበዝ። ምን ብሎ ጠየቀ?
ያው ነው አለኝ።
ምን ብለህ መለስክለት?
ስነ ምግባር ማለት ደግሞ ሚስት አለመደብደብ፣ እየጠጡ አለመግባት፣ እየተንገዳገዱ አለመሄድ ምናምን ብዬ መለስኩለት።
በጣም ጎበዝ፣ በጣም ጎበዝ ጎበዝ።
አመሰግናለሁ።
አይደል? በጣም ጎበዝ።
እንዴ ምንድን ነው? ምንድን ነው? ኧረ ወይኔ! አንተ ምንድን ነው? አትተውኝ!
አፍህን ቡሃቃ አፍህን እየከፈትክ እኔ ባንተ ምክንያት ቤት ፍለጋ መሰቃየት አለብኝ ወይ? አለብኝ?
እና በቤታችን መኖር አንችልም እንዴ?
ቤት ልቀቁ እንዳለ ታውቃለህ? አለ እንዴ?
ኧረ ወይኔ! ኧረ ተውኝ! ምንድን ነው የምትለኝ?
በርሜል።
ማነው?
እኔ ነኝ። ክፈትልኝ አንዴ እባክህ።
ምንድን ነው?
ማታ ጠጥቼ ረበሽኳችሁ አይደለም?
ችግር የለም።
አይ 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 በጥብጫለሁ እንጂ ምን ተኛችሁ? እንደዛ እየለፈለፍኩ እኔ እኮ አውቀዋለሁ።
እንዴ ምንድን ነው? ወንድሜ ያስቀየመህ እንዴ?
አንዴ ኧረ በፍጹም እንዴት እኔ በማታ እንቅልፍ ነሳኋችሁ እንጂ እኔ እናንተን በጠበጥኩ ይቅርታ ልጠይቅ መጥቼ ነው።
አረ ችግር የለውም ይቅር ብለናል።
በእውነት?
እውነት።
እንግዲያውስ ተኝተህ አታርፍዳ፣ በጊዜ ወደ ስራ ተነስ።
እሺ እሺ አለቃ፣ በቃ መጣሁ።
እሺ እንግዲህ ይቅር ብላችሁኛል። እሺ።
ምንድን ነው? ቆይ ይህ ሰውዬ ነካ ያደርገዋል እንዴ?
እንዴ ምን ነካ ወዝበርም ያደርገዋል እንጂ እንዴ አእምሮ ትክክል አይመስለኝም።
ና ና ና።
እኔ የምልህ አንሙት፣ በጠዋት ግን አረቄ ጠጥቶ ወደ ስራ መግባት አይከብድም?
ሰራተኛውስ ቢሆን ካንተ ምን ይማራል?
ሰራተኛ አለቃ የሚከበርበትማ ዘመን ድሮ ቀረ እኮ። በዚህ ሰራተኛና አሰሪ በማይለይበት ዘመን ላይ በመድረሴ አንዳንዴ ፈጣሪን አብዝቼ ወቅሰዋለሁ።
በሰራተኛውም እኮ ግን መፍረድ ይከብዳል። የእናንተን ስነ ምግባር እያዩ ከእናንተ ምን ሊማሩ ይችላሉ? በነገራችን ላይ በዚህ ዘመን ይሄ ችግር በተማሪዎችና በአስተማሪዎች መሀልም አለ።
ይህን ነገር እህቴ ህይወት ልታስረጅን ትችያለሽ?
አትፍረጅ። የመምህሩ ደሞዝ ከተማሪ የኪስ ገንዘብ በማይበልጥበት ምድር ላይ እንዴት ነው ቀና ብለን ደስተኛ ሆነን ልናስተምር የምንችለው? እንደምታውቂው የዘመኑ ተማሪ በማህበራዊ ሚዲያ ቀልቡ ተነጥቋል። የሚያዩት ብልግና፣ የማይደርሳቸው ወሬ የለም። ከእውቀት ይልቅ በመዝናኛ ነገሮች ይሳባሉ። መምህራንን እንኳን ሊያከብሩ ንቀታቸው አያድርስ ነው።
የእኔ ጥያቄ እናንተ መምህራን ላይስ ችግር የለም ወይ የሚለው ነው።
መምህሩ ጋር ያለው ችግር መነሻ ብስጭት ነው። ሲበሳጩ ይጠጣሉ። ሲጠጡ ራሳቸውን ይጥላሉ። ገንዘብ የሌለውን ሰው ደግሞ ማንም ይንቀዋል። ስለዚህ የዚህ ሀገር system መስተካከል አለበት። ለውጥ ማለት የአመራር መቀያየር ማለት አይደለም። ለውጥ ማለት ታች ድረስ ወርደው የሚያመጡት አብዮት ነው። የኛ ህዝብ ችግር ሲገጥመው ቀጥታ ዶክተር አብይ ጋር አይደለም የሚሄደው፣ በወረዳው ካሉ አመራሮች ጋር፣ በየጤና ጣቢያው ካሉ management ሰራተኞች ጋር፣ በየትምህርት ቤት ካሉ የአስተዳደር ምናምን አካላት ጋር ነው። ታች ያለው የበከተ ችግር ስሩ ካልተነቀረ ብልጽግና አይረጋገጥም፣ የእኛም ብስጭት አይቆምም።
እሱስ እውነት ነው።
አንሙት አይበቃም?
ህይወትዬ ለምን መጣሽ እዚህ? ለምን?
አይደለም ራስን እየጎዳህ እንደሆነ ታውቀዋል። ይህን የመሰለ አይምሮ ለመስዋዕት ታደርገዋለህ።
ምን ይጠቅማል? እኔ ዘሬን እንኳ መተካት የማልችል የማልጠቅም የማልረባ
ተው እንደሱ አትበል። በምድር ላይ የእነሱ ባትሆንም የሚወዱ ሰዎችና ለአንተ ምንም አይነት መስዋዕትነት የሚከፍሉ ሰዎች እንዳሉ አስብ።
እኔ የሚወዱኝ ሰዎች ምንም እንዲያደርጉልኝ አልጠብቅም፣ አልፈልግም። እኔ የምፈልገው ልጅ የማገኝበትን መንገድ የሚጠቁመኝ ሰው ብቻ ነው።
ደፈርሽኝ አትበለኝና እኔ ብሰጥህስ፣ መስዋዕትነት ብከፍልልህስ?
ለምን ዋሻለሁ? ሚስቴን ፈስቻ አንቺን አገባሻለሁ።
በል ተነሳ፣ አሁን ስራ መግባት አለብህ። እኔም ተማሪዎች ይጠብቁኛል።
እኔ እኮ የዚህ ሰውዬ ሚስት አስተማሪ ነበር የምትመስለኝ። በጣም እኮ ነው የምትወደው አንተ። እንደው አደራሽን መጠጥ እንዳያበዛ ትለኛለች። አረ አንዳንዴ ሂሳብ ትከፍልለት ነበር።
እና ሚስቱ ሌላ ሴት ነች እንዴ?
አዎ፣ ቤት ያለችው ሌላ ሴት ናት ሲባል ሰምቻለሁ። ግን መውለድ አትችልም።
እና እችኛዋ በእሷ ደካማ ጎን ልትገባ ነው በይኛ።
ልብን የሚመረምር መድኃኔዓለም እሱ ይወቀው።
ትኩራ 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 ትቅር።
አንተ ነህ ያጠብከው?
አታውቅም ፍቅር።
የት ነህ? አንተ ነህ ማለት ነው?
ምኑ?
እቃዎቹን ያጠብካቸው?
ኧረ እኔ አይደለሁም።
ኧረ አትዋሽ፣ እጆችን ረጥበዋል። በዛ ላይ ውሸት አትችልም፣ አይኖች ያስታውቃሉ።
ማታ እንደዛ እየተሰቃየሽ ቀን ደግሞ በስራ እኮ እንዳትደክሚ ብዬ ነው።
አመሰግናለሁ።
ኧረ ምንም አይደል።
ባለቤቴ ማታ ረብሻቸው፣ በሱ ስም በጣም ይቅርታ። እሺ።
እሱ ቀድሞሻል። ራሱ መጥቶ እኮ ይቅርታ ጠይቀን።
ባለቤቴ ማታ በሚሰራው ነገር ሁሌ እንደተጸጸተ ነው። ሁሌ ጠዋት ላይ ይቅርታ ይጠይቃል። ይቅርታ ጠየቀን ብላችሁ ብዙ አትኮፈሱ። ለነገ ምንም ዋስትና የላችሁ።
ያው እኛም እንዳንቺ እንለምደው ይሆናል።
እሱ ጥሩ። ወንድም ስራ አገኘ እንዴ?
እንዴ አልነገረሽም እንዴ ባለቤትሽ? እዚህ እነሱ ቢሮ እኮ ነው የቀጠረው። ዝምድናችን ግቢ ውስጥ ብቻ ሳይሆን በውጭም እየተጠናከረ ነው።
ገና ይቀጥላል።
በደንብ ይቀጥላል። አንቺ እኮ በጣም የተለየሽ በሴት ልክ የተሰራሽ ምርጥ ሰው ነሽ። ወይኔ ባገባ አንቺን ነበር የማገባው።
ምን?
ማለቴ እንደ አንቺ አይነት ሴት አገባ ነበር ባገኝ።
እሺ በቃ አመሰግናለሁ። እሺ
አስቆምኩሽ፣ ግቢ በቃ።
እናንተ ለቤተሰቦቻችሁ ምን እንደሆናችሁ ታውቃላችሁ? የአይን ማረፊያ ጸጋዎች ናቸው። ልጆች ጸጋዎች ናቸው። ቤተሰብ በልጆቹ አይን ውስጥ ነው ህልውናውን የሚያስቀጥለው። ስለዚህ ልጅነታችሁን ጠብቁት። እናንተ ከልጅነት ወደ ወጣትነት እየተሸጋገራችሁ ነው። እስኪ ባዮሎጂ ላይ ከተማራችሁት ትምህርት በወንዶችና በሴቶች ወጣቶች ላይ የሚታዩ ባህሪያዊ ለውጦችን እስኪ ንገሩኝ።
ወጣትነት በወንዶች ላይ የጉርምስና ባህሪያትን ያስከትላል። ድምፅ መጎርነን፣ ደረት መስፋት፣ የተቃራኒ ጾታ ፍላጎት፣ ጢም ማብቀል እና የመሳሰሉትን።
ጥሩ ጥሩ ብለሻል ልዕልና። እስኪ ደቦጭ፣ በሴቶች ወጣቶች ላይ ስለሚከተሉ ባህሪያዊ ለውጦችን ደግሞ አንተ አስረዳኝ።
ምን? አዎ፣ ሱሪ መልበስ፣ ቀሚስ መልበስ አጭር፣ ፌስቡክ ላይ መጀናጀን፣ መቁላላት እና ቲክቶክ ላይ እየደነስክ ምናምን ቪዲዮ መልቀቅ እነሱ ናቸው።
ውጣ!
ወዴት?
ይኸውልህ፣ ቢሮውን ለቀህ ውጣ። አንተን ከማሰራት ይልቅ አንስታይንን ማደደብ ይቀላል። ወዴት ነው የምትሄደው?
እንደ አለቃ ምንድን ነው ውጣ ብለኝ የለ እንዴ?
ቁጭ በል። ስራውን ጥለህ ወዴት ነው የምትሄደው? አእምሮህ ውስጥ ካለው መሰረቱ የጸና የድድብና ቢሮ ነው ውጣ ያልኩህ። የኔ መዶሻ።
ስለ ልጅነታችን ግን ምንም ትውስታ የለህም?
የሰው ልጅ ትውስታውን ከልቡ ማህደር ውስጥ እንዴት ፍቆ ሊያወጣው ይችላል ብለሽ ነው? አንቺ እኮ በጣም የምወድሽ ጎረቤቴ፣ አብሮ አደጌ ነበርሽ።
በቃ ይሄ ብቻ ነው?
ሌላውንማ ማስታወሱ ምን ይጠቅማል ብለሽ ነው? አሁን ባለትዳር ነኝ። ይህም በትዝታ ወደኋላ መመለስ ነው።
ሰላምን ትወዳታለህ?
ታዲያ ባልወዳት እንዴት አብሬያት እኖራለሁ?
ማስታወስ አይሆንብኝና ሰላም እኮ መውለድ አትችልም። እና እስከ መቼ ድረስ?
አዎ መውለድ አትችልም።
ከእሷ ጋር ህይወትን የምትቀጥልበት ምስጢር ምንም አልገባኝም። ይህ በማላችሁ ያለ ፍቅር በልጅ ካልታደሰ መጠውለጉ አይቀርም። እድሜ ደግሞ ያልፋል። ፍቅር በእድሜ ብዛት መጠውለጉ አይቀርም። ያንተ ዘር ሲኖር ነው ተስፋን የሚያድስልህ።
እና ምን ማድረግ ይሻለኛል?
እስቲ እኔን ከልጅነት እድሜያችን ጀምሮ እንደ ጥላ ስከተልህ ኖሬያለሁ። ያንተን ክፉ አልሻም። ከማግባት በፊትም ቢሆን በኋላ እስከ ዛሬ ድረስ በአንተ ተስፋ ቆርጬ አላውቅም። ዓይንን ከፍተህ እየኝ፣ እኔም ልጅ ልስጥ።
ዛሬ ደግሞ ምን ታየሽ? ወረቀትና እስክሪብቶ ያልሽው ምን ሆነሽ ነው?
ካንሰር ይሆን አለቃ። አንተን ህይወት ከማስተማር ይልቅ አንስታይንን ማደደብ ይቀላል ብሎ እኮ ነው ያባረረኝ።
ጎሽ የኔ ጀግና፣ ቀለል አድርገህ መባረርህን ትነግረኛለህ።
ደግሞ ማን ነው ካንሰሩ?
ስንት ካንሰር ታውቃለህ? እኔ የማውቀው አንድ ካንሰር ነው። እሱም ይሄ እንሙት ነው አንሙት ተብዬ ነው። መድኃኒዓለም የሚገላግለውና።
አንተ ስነ ስርዓት አድርገህ። ምን ነው እንደዚህ እንጣጥ እንጣጥ አልክ? ወይ አቤት። እንዴ ሰላም ግቢ። ቁጭ በይ። ምን ነው? ምን ሆንሽ?
በጣም ጨንቆኛል። ባለቤቴ እስካሁን ቤት አልገባም። ምናልባት እኮ መጥቶ መንገድ ላይ ጥሎት እንደሆነ በጣም ፈራሁ።
አረ ምናልባት ስራ አምሽቶ ምናምን ይሆን?
አይ አትጨነቂ፣ የሆነ ጓደኛው ነው እራት ልጋብዝ ምናምን ብሎ ከስራ ራሱ ቀጥቶት ነው ሄደው።
ቢሆንም መሸ።
ወይ ካልሆነ ወጣ ብለን እንየው እንዴ?
እንዴ እኔ ለማን ጥለህ ነው ወተን ነው ምናምን የምትለው? እፈራለሁ እኮ።
ምንድን ነው እሹ እምቡጥጥጥጡ የኔ ሙጭጭ። አንተ ደግሞ ምን አባ እንዳትሆን ነው የምትፈራው?
እንዴ ወይ ቫምፒር አሁን የእንስሳቶቹ ወረር ምናምን ቢመጣብኝ እኔ ብቻዬን ጥለኝ የት ነው የምትሄደው?
ችግር የለውም ቢበሉህም አይጨርሱም። እስከዛ ደርስልሃል። ነይ ውጣ እናቴ።
ወይኔ አቄዳችሁ።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ያለያየን ጊዜ እንኳን አይኔን እምባ ተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት።
የት ነበርክ?
ምን አጋጥሞ ነው ማለት አይቀርብም እንዴ?
እራት ልትጋብዝ ሄደክ በዛው አድረህ ይሆናላ።
ምን እባክሽ፣ በስራ ምክንያት ከሰው ጋር ተጋጭቼ ፖሊስ ጣቢያ ነው ያደርኩት።
እዛማ ሄጄ አጣሁህ እኮ።
ሌላ ክፍለ ከተማ ነበር።
አትዋሽ!
ለምን ዋሽሻለሁ?
አላምንህም።
ለምንም አታምኚኝ?
ምክንያቱ ከማንም ጋር ስትዳራ ስላደርክ ነዋ።
ስነ ስርዓት ያዥ እንጂ ልትረጅኝ ይገባል።
ባለጌ ባለጌ!
ምንድን ነው የምታወሪው? ማን ነው ባለጌ?
አንተ።
አንቺ!
ምን ሆነሽ ነው? ምን ሆንሽ? ኧረ ተረጋጊ በእግዚአብሔር።
ጠጥቶ አምሽቶ መምጣቱ ሳይበቃ ጭራሽ ለእኔ ጥፊ።
ተረጋጊ።
ተመልከቱ፣ ተመልከቱ ሸሚዝ ምን ያህል ሽቶ እንደሚሸት። ወይኔ ውሻ! በእኔ ላይ ሌላ ሴት።
በቃ ተረጋጊ።
እወጣለታለሁ።
ወዴት ነው የምትወጪው?
በቃ እሄድለታለሁ።
በፍጹም እሱን እኮ መበቀል በጣም ቀላል ነው።
እኔ እሱ እንደዛ ሆነ ብዬ እንደዛ ማድረግ አልፈልግም።
እኔ እኮ በጣም ነው የምወድሽ የኔ ፍቅር። ግድ የለሽም፣ እመኚ፣ አልጎዳሽም። ደግሞ ልጆች ራሱ ከኔ እንድትወልጅ እፈልጋለሁ።
አይ አይሆንም፣ አይሆንም።
ቦታው አስፈላጊ ቦታ ነው።
ቦታውንማ በጣም ወድጄዋለሁ እኮ።
እንዴ እና ከወደዱት ሌላ ምን አለ? እንዴ ይህን ውሃ የመሰለ መኪኖትን ተረቅ አድርጓት ልትሰጥ ጎርባጥ የለ አባጥ የለ ዝም ብሎ መንዳት እየነዱ ገነት መግባት ብቻ ነው። አስቡታል ጋሼ፣ የዛ መሬት ላይ ጃምቦ ቤት ከፍቶ ይሄ አሳ የሆነ ወጣት እየመጣ ይጨልጥሉታል። ህንድ ባህርን የሚያስንቅ መጠጥ ማንጀልጀቂያ ነው የሚያደርጉት።
እርማት ህንድ ውቅያኖስ እንጂ ህንድ ባህር የለም።
ያው ነው እባክሽ፣ እባብ ካዩ ምን ለየው? ውቅያኖስም ህንድ ምናምን ያው ነው እባክሽ፣ እባክሽ ዝም ብለሽ አታውሪ።
ኧረ ትንፋሽ ይሸት ወንድሜ፣ እንቅብ ላይ እንዳለ ማሽላ እኮ ተንጣጣ በጣም። ለአንተም እኮ እንደዚህ ማውራት ልብ ድካም ያመጣብሃል።
ለእርሶ ብዬ እኮ ነው ጋሼ።
ቦታው እኮ ካርታ የለውም። ነገ የሚመጣብኝ መዘዝ አስበዋል።
ይኸውልህ ጋሼ፣ የአየር እኮ ካርታ አለው። ወደ መሬት ሲገባ ደግሞ እኛ በት በት ብለን እጅ ከፍንጅ እኛ ጋር እናስመጣዋለን። መቼስ ታውቁታላችሁ እኮ እዚህ ምድር ላይ ስንኖር ብር የማይሰራው ነገር እኮ ምንም የለም እኮ።
ሰላም ነው? ሰላም አይደለም እንዴ?
ምን ሰላም አለ?
ኧረ ቀስ። ምን ነው ዛሬ ሰው ሁላ ተነሳበት? ችግር አለ እንዴ?
ነገ ትመለስ።
እሺ።
አለቃ።
አንዴ ዝም ትልልኝ።
አይዞህ አለቃ።
እሺ ልዕልናዬ።
አይዞህ አለቃ።
ውይ እንደው ዛሬ ምን አይነት ጉድ ውስጥ ነው የገባሁት? እባካችሁ ይኸውልህ፣ እኔ አንተ ጋር እዚህ ከምዳረቅ እሷ ጋር እዛ ሂጅ ብነታረክ ይሻለኛል።
ቆይ እንጂ እኔ የምለው አለቃ ምንድን ነው ችግ ሲያወራ ብቻ ነው እንዴ ደስ የሚለው?
ምላስ አድክሞት።
የምን ምላሽ?
በጎረቤት ጆሮ ነው የምታዳምጠው።
ጎረቤቶች ደግሞ ምን ሆኑ?
ኧረ ጌታ ሆይ ድረስልኝ። መናገር እንጂ መስማት ከማይችል ሰው ሰውረን።
ወይኔ ጉዴ!
ሰላም።
ትተኸኝ አትሄድም፣ ትተኸኝ አትሄድም።
ምን ሆነሽ ነው?
ትተኸኝ አትሄድም።
እባክሽን ሽንቴ ልሽናበት፣ ሽንቴ መጥቶኛል።
ቅድም እንዳስቀየምኩህ ገብቶኛል። ይቅር በለኝ፣ ይቅር በለኝ።
እኔ ቤቴን ትቼ ወዴት ነው የሚሄደው? በዛ ላይ ደግሞ የኔም ጥፋት ነበረበት። ተነሽ።
አይሆንም፣ አይሆንም፣ አይሆንም።
ኧረ እባክሽ ሽንቴ ልሽናበት፣ ሽንቴ ልሽናበት፣ ሽንቴ መጥቶኛል እኮ ነው የምልሽ።
ይሄኛው ቆሻሻ ነው። እዛኛው ጋር ግባ። ይህ አልጸዳም እኮ።
ታዲያ እንደዛ አትይኝም እንዴ?
ምነው ዛሬ ጥርስ በጥርስ ሆንክ? እዚች ደሀ ሀገር ላይ እንዲህ መሳቅ ትንሽ አያሳቅቅም ለራስህ?
አይ ደላላ ነገር፣ እችንም አስማምተህ ልሸጣት።
አረ ደለለኝ ሰምሮ ራሱ ሳቅህንም ለቅሶንም አብሬ ብሸጥ ደስታዬ እኮ ነው።
ምን ነው ችግር አለ እንዴ?
ምን ችግር ብቻ? የችግር መደበኛ ቢሮ የሚዘጋጀው እኛ ቢሮ እኮ ነው እንዴ። እነሞ አንዴ ሲደሰት አንዴ ወደ ላይ አንዴ ወደ ታች እያደረገብን እኮ ተጫወተብን እኮ።
አለቃ አይደል እንዴ?
እንዴ እና አለቃዬ ቢሆንስ እንዴ ሲስቅ አብሮ መሳቅ፣ ሲከፋ አብሮ መከፋት ትንሽ አይከብድም?
ዛሬ ትንሽ ገብቶልሃል መሰለኝ በስድብ።
ምን ገብቶልኛል? አናቴ ሊወጣ እንጂ።
እኔ ያቺ ምስኪን ሚስቱ ነች የምታሳዝነኝ። በእናትህ
አንተ ማለት ሴቶች እኮ የዋህ ነህ እኮ።
አትቀልድ፣ የምሬን ነው። በተለይ እየጠጣ እየመጣ ሲደበድባት ነፍሴ ልትወጣ ነው የምትደርሰው።
መጀመሪያ ልብ ይወጣል፣ ከዛ ደግሞ እኔ ከስሬ ተፈናቅዬ እወጣለሁ። በስተ መጨረሻ ደግሞ እናንተ ከዚች ቤት ውልቅ እንላለን።
የቤት ኪራይ እንዳይጨምርብን ባትስቅ ስሜቴ ነው። እና ስለዚህ እባክህ አትሳቅ።
አይ ደቦጭ።
ና ና ና ውጣ።
እንዴ አብዳል እንዴ? ቢመጣስ?
እባክሽ አንቺ ደግሞ ምን ሆነሽ ነው? ከመቼ ጀምሮ ነው እሱ በዚህ ሰዓት የሚመለሰው?
ይኸውልህ ትናንት የተፈጠረው ነገር።
ስለ ትናንቱ ምንም አይነት ነገር መጥፎ ነገር እንድትናገር አልፈልግም። በዛ ላይ ደግሞ ትናንትና ድርብ ድል ነው። እየተዘጋጀሁበት የነበረው አልበም እየተጠናቀቀ
ለአንተ ደስታ እኮ እኔም ደስ ብሎኛል። ግን እኔ ባለትዳር ነኝ።
ማለት ቀልድ ይነክሳል ማለት አሀ ጅብም ይናከሳል ማለት ነው ማለት ነው።
ለወሬ መቸኮል ማለት ይሄ ነው። ጆሮ ለወሬ መቸኮሉን ያህል ጭንቅላትን ለእውቀት አይፈጥንም። ይገርም እኮ ነው። የሰው ልጅ ደግሞ ይኸውልህ ድለላ ስራ የሚሰራው ዝም ብሎ በወሬ በምናምን ብቻ አይደለም፣ ሳይኮሎጂም ጭምር ይፈልጋል። በእውቀትም ጭምር ነው የሚሰራው።
አሀ የሰው ልጅ የምታሸንፈው በቃ በሳይኮሎጂ ነው ማለት ነው።
ታዲያስ በሳይኮሎጂ ብቻም አይደለም፣ በመፍጠርም ብቻም አይደለም፣ በእውቀት አንዳንዴም ደግሞ በተንኮል በቀመርም ጭምር። ይኸው ከቀመረኞቹ መካከልም ይኸውልህ ከፊት እየመጣች ነው። አንደኛዋ እሷ ነች። ኧረ እባክህ እንዴት ነው እንደዚህ አፍጠህ የምታያት? አይነ ቀንድ ቢኖረው እኮ ወግታታል።
የተወጋውን ሰው ምኑን ትወጓለህ አለቃ?
አቤት።
አይ ያው የተወጋውን ሰው ምኑን ትወጓለህ ለማለት ፈልጌ ነው አለቃ።
በል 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 አንተ ወሬ አባዜ ያለብህ አሁን ቶሎ ፈጠን ፈጠን በልና ወደ ቢሮ ሄድልኝ። አንተ ይሄ በሰው ወሬ መሀል ጥልቅ የምትለውን ነገር አልተመቸኝም።
በቃ አለቃ ያጣፍጥልህ ነገሩ። እኔ ምን አገባኝ
እንዴ?
እንዴት ነህ?
እንዴት ነሽ? ታዲያስ?
ደቦጭ ምን ሆኖ ነው ሲያይን ተወንጭፎ ሄደ?
እንግዲህ ደቦጭ ተወንጭፎ ሄደ አይባልም፣ ተንከባለለ ነው ይባላል።
እዛ ቤት ትኖራለህ ብዬ ሄጄ ነበረ።
የት? መሸታ ቤት? እኔ ከዚህ በኋላ በር ላይ አልደርስም፣ ተለውጫለሁ።
ከመላእክቶች ጋር ተሰብስበ የለውጥ ነጋሪት ብትነፋም አንተ ከዛ ቤት አጠፋው
መስሎሽ ነው?
እሺ ለማንኛውም ተናፍቀሃል። ዛሬ አንተ ነህ እራት የምትጋብዘኝ።
እንግዲህ እንደ ባለፈው አሳድረሽኝ እንደገና እንድጸጸት እንደገና ስህተት እንድሰራ።
ኡፍ ወንድ ልጅ እኮ ነህ። ሁሌ በሰው ሀሳብ አትመራ። ባል የቤት ራስ ነው።
ሚስትም ለባሏ ዘውድ ነች ይባላል። እንዲያውም አይገርምሽም? ከአሁን በፊት ከአንቺ ጋር የሰራሁት ነገር ሁሉ ጸጽቶኛል።
እሱማ ልክ ነህ። ሚስት ለባሏ ልጅ ወልዳ አይኑን ባይኑ ስለምታሳየው ዘውድ ናት ቢባልም ውሸት የለውም።
ምን ሆነሻል ውዴ?
ሲራክ፣ እኔ ፈተናን እየተቋቋምኩት አይደለም። ጭራሽ የባለቤቴ አልጋ ላይ ሆነህ ርካሽ ሴት እንደሆንኩ እንዲሰማኝ እያደረግክ።
ይሄ ባለቤቴ ስትይ ትንሽ አታፍሪም እንዴ? የትም እየሰከረ የትም እያደረ የሚመጣ ባል ባል ነው እንዴ?
እሱ የትም አላደረም። ከሰው ጋር ተጣልቶ ጣቢያ ነው ያደረው።
ይህ ጅልነትሽን እኮ ነው በአግባቡ እየተጠቀመበት ያለው። ለምን ትጃጃያለሽ?
እሺ በቃ እኔ ይሄ ነገር መቼም እንዲደገም አልፈልግም። በቃ።
ምን ሆነሻል ውዴ? ተረጋጊ እንጂ። እኔ እኮ አፈቅርሻለሁ። እኔማ
እሺ በቃ።
አረ ተረጋጊ።
ሲራክ ውጣልኝ።
እየቀለድሽ ነው?
እየቀለድኩ አይደለም።
የኔ ፍቅር ተረጋጊ እንጂ።
ውጣልኝ፣ አልፈልግም።
ሰላም ምን ሆነሻል?
ሲራክ ውጣልኝ፣ ውጣልኝ፣ በቃኝ፣ ውጣልኝ።
ጉድ ጉድ ጉድ! እንዴ አንተ ለካ በስምንተኛው ሺህ ታምራል የተባለው እውነት ነው።
የምን ጉድ ነው?
ኧረ ና መተይን ጉድ ይልኝ እንዴ! የደብረ ብርሃን ልጅ ራሱ ኤርታሌ እዛ እሳተ ገሞራ ውስጥ ቢዋኝ ራሱ እንደዚህኛ አይገርምኝም። እኔ ኧረ ና መተይልኝ እንዴ!
ምንድን ነው የምታወራው?
አይንሙት አይንሙት ይልኝ እስቲ።
ታዲያ ይህ ምንድን ነው? የምን ጉድ ነው? ይህ ምን ይገርማል?
እንዴት አይገርምም? እንዴት ምን ሆነ ነው ሲንካ? እንዴ ሳይጠጣ ሳይንበዛበዝ ሰው ሳይሰድብ እኮ ነው የገባው።
እንዴ ለውጥማ አለ እ ለውጥማ አለ። የሆነች ነገር ለውጥ አለች እ?
የኔ ፍቅር እንዴት ነሽ?
አለሁልህ። በሰላም ነው?
ምኑ?
እንዴት ዛሬ ሳትጠጣ መጣ?
ብልግና የጌጥ ነው ያስደነግጥ ይጀምራል።
አይ እንደዛ ሳይሆን ያለው ወትሮክ ዛሬ ሳትጠጣ ስገባ እኮ ገርሞኝ ነው።
እንግዲህ ከዚህ በላይ እንዳላጣሽ ፈርቼ ይሆናል። በዛ ላይ እስከ ዛሬ ያደረግኳቸው ነገሮች በሙሉ ስህተት እንደሆኑ ተረድቻለሁ። ስለዚህ ሚስቴን በጊዜ የገባው እንከባከባለሁ።
ኧረ አንተ ምን በወጣ፣ ያው ሁላችንም የራሳችን ኃጢአት አለብን።
እንዲህ እናት፣ ስለምን ኃጢአት ነው የምታወሪው?
አይ ያው የሰው ልብ ሁሉም ንጹህ ልብ የለውም ብዬ ነው።
Okay.
አብዝተህ አትጸጸት።
Okay.
ኧረ አንተ ሰው እባክህ ምንድን ነው መስኮቱ ጋር ደርቀህ ቀረህ እኮ እንዴ! መጋረጃው ራሱ እኮ ገላመጠ።
ያን ሙት ነገር እኮ ገርሞኝ።
ገርሞኝ ነው ወይንስ አዝግቶኝ ነው ለማለት ፈልገህ ነው?
አቤት፣ ምን ለማለት ፈልገህ ነው?
አረ ምንም ብሩ ምንም እንዴ
ስነ ስርዓት Hello ኬቢ፣ አረ እመጣለሁኝ። አረ ህዝብ የሚወድልህ አልበም ያርግልህ በለኝ እንጂ። እሺ አመሰግናለሁ። ሰላም እደር።
ደግሞ ምን ተገኘ? ምንድን ነው እንዲህ ፍንድቅድቅ?
ዛሬ በጣም አምሮብሃል።
አልበሜ ሊወጣ ስለሆነ ደስ ደስ እያለኝ።
በቃ ታዋቂ ልትሆን ነው።
ምን እባክሽ፣ ታዋቂ ከመሆን አዋቂ መሆን ነው። ታዲያ ደስ ደስ ስላለኝ መተሽ አስቢኝ።
ሲራክ አትቀልድ። ትናንት ሁሉም ነገር አወራን አይደል?
እየወደድኩሽ እንደሆነ ግን ገብቶሻል።
እባክህ ወደኝ አይደለም ስሜት አስክሮ እንጂ።
ከዛ ሰካራም።
ሲራክ ስርዓት። ሁለተኛ ባለቤቴ እንደዚህ እንድታወራው አልፈልግም።
ይሄ ጠምባዛ ትናንት እርሙን ሳይሰክር ቢመጣ ለውጦሽ አደረ።
ቆይ ለምን ስርዓት አይኖርህም? እንደውም ግቢው ለቀህ እንድትወጣልኝ ነው የምፈልገው።
እኔ የምላችሁ ይሄ ሲራክ የሚባለው ዘፋኝ አልበም ያወጣ ነው እንዴ?
ሲራክ ቀየው። በነገራችን ላይ እዚህ ሰፈር ብዙ ጊዜ አየዋለሁ።
እና ፎቶ እንነሳ አላልሽውም?
ታዋቂ ሰዎች መለማመጥ ብዙም አልወድም።
በነገራችን ላይ እሱ ልጅ በቅርበት ነው የማውቀው። የሚነዳው ፎርድ፣ በዛ ላይ ቺኮቹ እንደ ጉድ ነው የሚከቡት።
ኧረ ቀስ ብዬ እንዴ፣ ምንድን ነው አፍ ላይ እንደመጣው ዝም ብለህ የምታወራው እንዴ? ምነው ከሲራክ ጋር ተወልጄ ነው ያደግኩት አልከው?
አንተ ስለ እንደዚህ አይነት ነገር ምን ታውቃለህ? እንደዚህ አይነት ነገሮች ልታውቅ የምትችለው ውድ ውድ የሆኑ ክለቦች እንደኔ ደስ ትዝናና ነው። እዚህ እድሜ ካገረደፋቸው ጡረታ የወጡ አዋቂዎች ጋር እየዋልክ ምን ልታውቅ ትችላለህ?
ወንድሜ እኮ ነው ሲራክ።
ምን?
በቴሌቪዥን ደጋግመህ ስታየው ወንድምህ መሰለህ?
ካላመናችሁኝ ፎቶ ላሳያችሁ እችላለሁ።
እንዴ OMG ታዋቂ ሙዚቀኛ ወንድም ይዘህ ነው እዚህ ዝም ብለህ እሺ ስትል የምትውለው?
ምን ይሄ Photoshop አይደል እንዴ? መለስ ዜናዊ መቃብር ፈንቅሎ ወጣ ምናምን እያላችሁ እንደምታነሱት Photoshop አቀናብራ የለቀቀዋል። ወንድሜ ነው ትላለህ እንዴ?
ይሄ ጁፒተር የሚያክል መነጽር ለብሰህ በቃ ፎቶና Photoshop መለየት አቃተህ? እ? ምን ይመስላል? ዝም ብለህ ለማውራት ብቻ አትቸኩል። እሺ።
በድለላ የሰራው ግፍ ነው እንደዚህ የሚያደርግ። አይ የሰው ብር የሰው ሀቅ እንዲህ ነው።
ወንድሜ ነው አልኩኝ፣ ወንድሜ ነው በቃ። አትሆኝ፣ ለምን አትሆኝም እንዴ?
እንዴ እድሜው ረጅም።
አሬ አመጣጡ ወደ እኔ ነው መሰለኝ። እስቲ ከእናንተ ፊት ከሚሰድበኝማ እዛው ቤት ሄጄ ብሰደብ ይሻለኛል። ደግሞ ነግሬሻለሁ፣ የዛሬውን ሂሳብ ክፈልኝ። እሺ መጣሁ።
By the way እዚህ ድረስ የመጣሁት ቤቱን ልንለቅ እንደሆነ ልነግርህ ነው።
እሺ። እንዴ ማለት ቤቱን ነው ወይስ አልበሙን ያልከኝ?
ቤቱን።
እንዴ ቆይ ምን ነው ቤት ገዛን እንዴ?
አይ ከዛ ሰካራም ጋር መጃጃል አስጠልቶ።
እና ምክንያቱ እሱ ብቻ ባልሆነ እንዴ?
እና ምን ሊሆን ይችላል?
አይ አሁን እኮ ሰላም ሰላምህን ነስታ እኮ ነች ብዬ ነው። እኔማ ሌላ ነገር አስቤ አይደለም።
ስነ ስርዓት። እሷ ምንም አላረገች።
እና
እናማ በቃ ቤቱን እንለቃለን።
እንዴ ቤት ለቀን ወደ
ሌላ ቤት እንቀይራለና።
ስራዬስ?
ትለቃለህ።
እንዴ እና ያንተን ዝና ቁጭ ብዬ ልመገብ ነው እንዴ እኔ?
አይ ቤት ውስጥ ቁጭ ብለህ አንዳንድ ጊዜ አልፎ አልፎ ግጥሞች ትጽፍልኛለህ። በእያንዳንዱ ግጥሞች እከፍልሃለሁ።
እስቲ ማርያምን በለኝ እስቲ፣ እስቲ ምታኝ እስቲ በእመቤቴ ማርያምን ብለህ ምታልኝ እስቲ።
ማርያምን ባይሆን ማርያምን ልጇን እንድትለምንልህ ጠይቃት። እሺ፣ ይሄን ድፍረትህን እንድታስተካክልልህ። ማርያምን ይላል እንዴ ደግሞ ደፋ።
ኧረ ይሄ ልጅ።
የኔ ፍቅር እንዴት ነሽ?
ሰላም ነኝ።
ምን ነው ብቻሽን ተክዘሽ ተቀምጠሻል?
እኔ ሲራክ እኮ ቤት ለቀቁ።
እነ ሲራክ ቤት ለቀቁ ማለት ምን ሆነ የለቀቁት?
እኔ እንጃ። ያው ሲራክ አልበም ሊያወጣ ስለሆነ።
እና ታዲያ አልበም ማውጣቱ ከቤት ኪራይ ጋር ምን ያገናኘዋል? አልፈለገውም ማለት ነው እኛም ቤት።
እንግዲህ ይሆናላ።
እና አንቺ ብቻሽን ምን አስተከዘሽ እንደዚህ?
ያው ያስቀየምናቸው ነገር ካለ ብዬ እያሰብኩ ነበር።
እንዴ ምንም ነገር በሌለበትም አትጨነቂ። እኛ ለእነሱ ጥሩ ሰዎች እንደሆን ታውቂያለሽ አይደል እንዴ? Anyways ወደ ቤት እንግባ።
አድማጮቻችን ከየቦታው እየደወላችሁልን ስለሆነ ከልብ እናመሰግናለን። ከመልእክቶቻችሁ መካከል ከአዲሱ የሲራክ አልበም ሙዚቃ እንድንጋብዝም ተጠይቀናል። ይህ ሙዚቃ በቅርብ ጊዜ እንደመውጣቱ መጠን በጣም ተወዷል።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ምንድን ነው እንደዚህ እናቱን ቀብሮ እንደመጣ ልጅ አንገትሽን ደፍተሽ የምትተክዥው?
እንዲሁ ነው።
እንዲሁም አይደለም፣ ሁኔታሽ ሁሉ እኮ ያስታውቅብሻል። ለማንኛውም እንደዚህ ያለ ሀሳብ ተጉዘሽ በኋላ ስትመለሽ መመለሻ ትራንስፖርት እንዳይቸግርሽ። አዎ አየሽ፣ እንደዚህ ፈገግ ስትይ ነው የሚያምርብሽ።
አለቃ።
አቤት ልልና።
ደቦጭ ጠፍቶ ነው፣ ስልኩም አይሰራም።
እነዚህ ሰዎች ናቸው እንዴ? እሱም ወንድሙም ክፉዎች ናቸው። ሰው ስንት ጊዜ የተቀመጠበትን ቤት ኪራይ እንኳን ሲለቅ አይናገርም። ደቦጭስ ይሄ የበላበት እንጀራ የቆረሰበት መስሪያ ቤቱ አይደለም? ማወቅ የለብኝም። ክፉ ክፉዎች ናቸው እነዚህ።
ሳስበው የደቦጭ ስራ አይመስለኝም። ባለፈው ወንድሙ እሳት ለብሶ እሳት ጎርሶ አቧክቦ ነው ይዞት የወጣው።
ምን ወንድሙማ ያው ጀማሪ ታዋቂ አርቲስት አይደለም እንዴ? ሰሞኑን ራሱ የእሱ አልበም ተለቆ በየከተማው ተጥለቅልቋል። ምን ይታወቃል።
እና ለዛ ነው ምንም ሳይል ጥሎ ነው የሄደው።
ተይው እባክሽ፣ ልጅነቱ ነው። እውቅናና ዝና የሰው ልጅ ፍቅር አይተካም። ከፍ ባልሽ ቁጥር መሰረትሽን መዘንጋት የለብሽ። ሰው ይበልጣል።
እውነት ነው።
ግን አንቺ ደቦጭ ናፍቆሻል አይደል? አየሽ፣ አውቄብሻለሁ፣ አውቄብሻለሁ።
ይህች አሁንስ በዛ።
በባዶ ቤት ያንጫጫሽ።
ምንድን ነው ሰው ባለበት እንዲህ የሚያንጫጩት?
ደግሞ ምን ሆንክ?
ደግሞ ምን ሆንክ ትለኛለህ? አብረን ሆነን እራሱ እኮ ለእኔ ለወንድምህ ጊዜ እየሰጠህ እኮ አይደለም።
እሺ ምን አድርግ ነው የምትለኝ?
ዝና ዘነዘና ነው። እሺ።
አይሻልም ሙቀጫ?
ኧረ ድለኔ ናፈቀኝ እኮ፣ እንዲህ ከሰው ጋር ማውራቱ መጫወቱ ናፈቀኝ እኮ።
እውነትም የድሃ ጸባዩ ማር ሲሉት አመድ ይላል አሉ። አንተ ቢያንስ at least የዝነኛ ዘፋኝ ወንድም መሆንህን ማመን ያቅትሃል።
አውቃለሁ እኮ ምን ዝነኛ ስትሆን አሁን እንዲህ መልክ ምናምን አትስራ።
ሁለተኛ ሰው ፊት ይዤ ልመጣ ቆይ ጠብቅ።
ኧረ እኔ ራሱ አልመጣም ከአሁን በኋላ ከአንተ ጋር እንዴ።
ብቻሽን ቁጭ ብለሽ ታሳዝኝ። ወይኔ አንሙት፣ እኔ የሰው የሀገር መሳለቂያ ልሁን? አባት ደስ ይለዋል።
ቆይ ዛሬም ጠጥተህ ነው የመጣኸው?
ጠጣለሁ፣ ጠጣለሁ፣ ገና እጠጣለሁ። እኔ አንሙት ልጅ የለኝ፣ የሚያጫውተኝ የለም። በምን ልዝናና? አባ ደስ ይላል።
ምን ነው እናት፣ ምን ሆንሽ?
አይ ደህና ነኝ።
ተንደርድረሽ እኮ ነው የሄድሽው።
አቅለሽልሾኝ እኮ ነው።
ማለት አቅለሽልሾኝ ነው? አረገዝሽ እንዴ?
ማ እኔ?
አረገዝሽ?
ወይኔ አዎ፣ period ካየሁ አንድ ወር አልፎኛል።
እውነትሽን ነው? አምላኬ ከሰው እኩል ልታደርገኝ ነው። እውነት ነው። Yes!
ኧረ ቆይ ተረጋጋ። ኧረ ቆይ እንረጋጋ እንዴ። መጀመሪያ እኮ ሐኪም ቤት ሄደን check ማድረግ አለብን።
እውነት?
አዎ፣ ነገ ሐኪም ቤት ሄደን check።
ዛሬ ምን ተገኝቶ ነው አንተ ሙቴ?
ሚስቴ ዘር ይዛለች።
እንኳን ደስ አለ ሙቴ።
እንዴ ምነው አጨበጭባችሁ?
ለምን አናጨበጭብ?
ታዲያ ምነው የሽዬ ባለፈው በአዝማሪ በነገር ሲቸነቁጡኝ አልነበረም እንዴ?
ደን ሙቴ ደግሞ አንተን እኮ የሚጠላ የለም። ሁሉም ስለሚወዱ ዘር እንደሚያስፈልግ እየነገሩ ነበር።
አሁን እንግዲህ የሽዬ ሁሉም ሰው ይጠጣ፣ አንቺም ጠጪ፣ የፈለጋችሁትን ጠጡ። እኔ ነኝ ሂሳቡን ከፍለው። ደስ ብሎኛል።
እኔ ነኝ የምከፍለው ውይ ብዬ ብጮህ እራሱ ደስታ የለም ምንም።
ምን ሆነ ነው?
አንተ ደግሞ ምንድን ነው ለሊት ሰው ሲቃዥም እማኝ ለመሆን ያምራል እንዴ?
ተኝተህ ልትበር ነበር እኮ። አቤት ጩኸት፣ አቤት ማወራጨት! እንዴ የሆነ ሰው ቀስት ይዞ እያባረረ እኮ ነው የሚመስለው።
ታውቃለህ፣ የሆነ የህፃን ልጅ ልብስ እየገዛው ነው የሚመስል። ከዛ የሆነ ጸጉሯን ያንጨባረረች ሴትዮ ትከተለኛለች፣ ደግሞ አይኗን ታፈጥብኛለች።
እና ይቀላልን አይደል እንዴ? ያጯጯህ እኮ ሴት ሲያየ ሳይሆን አማዞን ውስጥ ዘንዶ እያባረረ እኮ ነው የሚመስለው።
እና እሺ ታዲያ ለምን ጥርሷን ትነክስብኛለች? እም እኮ ነው ያለችብኝ።
አይ ረስቶ ነው እንጂ የሆነች ሴት ያስረግዛል መሰል ማለት ነው። በቃ
ማኔ
ምን ነው በጸበል ልርጭህ እንዴ? ማኔ ምናምን ይላል እንዴ? ምን ይመስላል? አሁን አርፈተኛ እንዳትጮህ ባላ በእናትህ።
እናቴ።
ሰላምዬ፣
ዛሬ መጠጥ
እንዴ ለመጨረሻ ጊዜ ነዋ። ስሚ፣ ይኸው አዳሜን ሚስቴ ማርገዟን ነገርኳቸው። እኔ የአንቺ ባል አሸነፍ፣ ሚስቴ አንደኛ፣ ልጄ አንደኛ። ይኸውልሽ ለሚስቴ ለልጄ ስጦታ አመጣ። በቃ ምን ማንስ አሸነፍኩ ልጅ የኔ ቆንጆ አንደኛ ናት። ርኩሪ።
እሺ በቃ እናረፍ እንበላ።
ማነው? ይሄ ድምፅ የማውቀው መሰለኝ። የኔዋ ሰላም ብቻ እንዳይሆን።
የኔ ፍቅር ደህና ነሽ? አንቺ እንዴት ነሽ? አለሁልሽ።
በስመ አብ ሰልዬ፣ ስታገቢ እኮ ከነጭራሹ የምንገናኝ አልመሰለኝም ነበር።
እንዴ የእኔ ጸባይ ታውቂ የለ፣ ከምወዳቸው ሰዎች ከጓደኞች ሁሉ ለያይቶኛል እኮ።
ምንስ ቢሆን ታዲያ በእኔ ይጨከናል? ያኔ በልጅነታችን ሀሳባችን ስንጋራና ስንመካከር አድገን።
አሁንስ ቢሆን ማን አለኝ? የምወዳት ጓደኛ አንቺ ነሽ።
ምን አዲስ ነገር አለ?
አዲስ ነገር ሞልቶልሻል እባክሽ።
ይሄ ሁልጊዜ ተራርቀንማ ግዴታ ነው አዲስ ነገር መኖር።
አክስት ልትሆኝ ነው።
ምን? በጣም ደስ ይላል። በፊትም እኮ የእሱ ጭንቀት እንዳለብሽ እሰማ ነበር።
ግን
ግን ምን?
ትልቅ ፍርሃት በልቤ ውስጥ አለ።
ምን ሆነሻል ሰልዬ?
ምን መሰለሽ፣
እንዳረገሽለት እኮ ልትነግሪው ይገባል።
አብደሻል እንዴ? ባለትዳር እኮ ነው።
እንደ አንቺ እኮ ከትዳሩ በላይ ብዙ መስዋዕትነትን ከፍለሽለታል።
እሱ ግን ይሄንን አይረዳውም።
እንዴት ነው የማይረዳው? በማህፀን ውስጥ ደግሞ ልጅ መያዝሽን ሲያስብ ዝም የሚልሽ ይመስልሻል?
እሱ እንኳን ቢፈልግ እኔ አልፈልግም።
እንዴ ለምን አትፈልጊም?
ባለትዳር ስለሆነ ህይወቱን ማመሳቀል ህሊናዬ ያልተቀበለው።
አብረሽ ስታድሪስ ህሊናሽ ተቀብሎት ነው?
አላውቅም። በህይወቴ ለሱ ደስታ መኖር ስለምመኝ ይሆን? እኔ ልጅ ቢኖረው ምን ያህል ደስተኛ እንደሚሆን ስለማውቅ ልጅ እንዳለው ብቻ እነግረዋለሁ።
አብደሻል እንዴ? ይሄ ምን ብለሽ ነው የምትነግሪው?
እኔ ልጅ መውለድ አይችልም። በእርግጠኝነት የምነግርሽ ነገር ማህፀኔ ውስጥ ያለው ልጅ የሲራክ ነው።
ከባድ ነው።
እሺ እኔ ምን ላድርግ? ከእኔ ልጅ ለመውለድ ሞከርኩ፣ አብሬ ለመሆን ሞከርኩ፣ ግን አልተሳካም። ምናልባት ይሄ ነገር ለበጎ ይሆናል።
እና ይሄ ሲራክ ተብዬሽ ግን ያውቃል?
እሱን ላገኘው አልቻልኩ። ስልኩም አይሰራም።
መጀመሪያ ግን ልጁ ያንሙት እንዳልሆነ እርግጠኛ መሆን አለብሽ።
እሱ እንዴት ማወቅ ይቻላል?
ህይወት እጅግ በጣም እንድርቅሽ እየገፋፋሽ ነው። በመሀላችን ተፈጥሮ የነበረው ነገር ጭራሽ እየረበሸኝ ነው።
የኔ ገላ፣ የኔ ትንፋሽ ላንተ አዲስ ነው።
እኔ ባለትዳር መሆኔ እንዳልዘነጋ። በዛ ላይ በጣም በገፋሽ ቁጥር ክብሬ ወደ ሚስቴ እያጋደለ ያለው።
እኔ በአንተ ህይወት ውስጥ ጣልቃ የመግባት ምንም ፍላጎት የለኝም። ይህንን ተረዳኝ እባክህ።
ታዲያ ለምንድን ነው በዚህን ያህል መጠን የምትከተይኝ?
ለአንተ ደስታ ስልና የእናቴን አደራ ለማክበር ስል ነው።
ለእኔ ደስታ ስትይ እኔን ደስታ ማሳጣት ነው አንቺን የሚያስደስትሽ?
ምንም ቢሆን እኮ ልጅህን በሆዴ ይዣለሁ። እንደዚህ ልታመናጭቀኝ አይገባም።
አሃ፣ የእኔ ሚስት እንዳረገዘች ስትሰሚ ከእሷ ጋር መፎካከረሽ ነው። እሷ ያረገዘችው ከኔ ነው። አንቺ ከማን ያረገዝሽው?
ስማ፣ የወንድ እጥረት ወይም ሱስ ኖሮብኝ አይደለም አንተ የምከታተለው፣ የእናቴን አደራ ለማክበር ስል ነው።
ለሰው የሆንከውን ውለታ ማናችንም ብንሆን አንዘነጋውም። ባይልልን ነው እንጂ አብረን ባንኖር እኔ ርካሽ ሴት አይደለሁም። ባለቤት እንኳን አረገዘች። እሷ ይሄን ደስታ ባሰጥህ ኖሮ እኔ ለአንተ ደስታ ዋስ ሆኜ ቆሜ ነበረ። እንደዚህ ምልህ እንድታገባኝ ወይም ልጅ እንድታሳድግ አይደለም። ሁለተኛ ልታገኘኝ እንዳትሞክር።
ህይወት
ልቀቀኝ።
በቃ ተረጋጊ።
እንዴት ነው የምረጋጋው?
በቃ ትፈልጊዋለሽ
እንዴ? አሁን እሱን የት አገኘዋለሁ? እሱ እኮ በዚህ ሰዓት በጣም ዝነኛ ነው። ምናልባት ረስቶኝም ሊሆን ይችላል።
አንሙት ካላወቀ
እንዳትጨርሽ። ዶክተር ያለውን ሰምተሻል። የእሱ ያልሆነውን ልጅ እንዴት ነው አሳድገው? እንዴት ነው አባቱ ነህ የምለው? እንዴት?
እና ምን ልታረጊ ያሰብሽ?
እለየዋለሁ።
ከዛ እስከማን ጋር ልትኖሪ?
ምናልባት ሲራክ ልጁን ከተቀበለ ከሱ።
አንሙት ግን አያሳዝንሽም? በዚህ ሰዓት ምን ያህል ተቀይሮ እንደሚንከባከብሽ አይገባሽ
እኮ። እኔን ሳይሆን ልጁ ነው የሚወደው እሱ።
አንቺስ ቢሆን ምን አጣሽ? ልጅ ሳትወልጂለት እንኳን አብሮሽ እየኖረ አይደለ?
አብሮ መኖር እንደዛ ነው እንዴ? እንደዛ ሰክሮ እየመጣ እየደበደበኝ።
ምን ሆነሻል?
ምን ሆንኩ?
እያወራሽ አይደለም። በዛ ላይ ከስልክሽ ጋር ነሽ።
እንዲሁ ነው።
ማለት ማን ነው የደወለው? መጥፎ ነገር የነገረሽ ሰው አለ?
ምን ነው አንተ መጥፎ ነገር አድርገሃል እንዴ?
አይ ያው ስታኮርፊ ጊዜ ነው። በዛ ላይ ደግሞ ጠጥቼ አይደለም የመጣሁት አይደለም እንዴ?
መብት እኮ ነው። ጠጥተህ መምጣት ትችላለህ።
ማለት?
ማለትማ አንተ ፍላጎቱ እያለህ እኔ ተቆጣጥሬ አላስቆምኩም። አሁን ደክሞኛል፣ መተኛት እፈልጋለሁ።
ደግሞ ምን ተገኘ ደግሞ?
ደስ ብሎኛል።
አንተ ወንድም ያልክኝ እኮ እስከ ዛሬ አብረን ኖረን እኮ እንዲህ ወንድም ብለኝ አታውቅም እኮ።
አንተ ደግሞ እንደ ክፉ ሚስት ቶሎ ሆድ የሚብስ ነገር አለ። ምንድን ነው?
ማን ነው ሚስቶች ብቻ ሆድ ይብሳቸዋል ያለው? ወንድም ሳይብሰው?
አንተ ምን ሆንኩ ብለህ ምን አጣው ብለህ የምትዝናናበት አላጣ፣ የምትበላው አላጣ፣ ፈታ እያልክ ነው የምትኖረው። ምን ሆንኩ ብለህ ነው አንተ ደግሞ ሆድ የሚብስ?
እንዴት የወንድም ፍቅር ሳጣስ? ኧረ እዛው ቤታችን ይሻለን ነበር እየተፍጨረጨረ የምንኖርበት ቤት። ኧረ እንዴ!
በቃ አሁን ገባኝ፣ አሁን ገባኝ። የእኔ ስድብ ሱስ ሆኖብሃል። ይሄ ኢትዮጵያዊነት ሱሴ ነው ምናምን እንደሚባለው የሲራቅ ስድብ ሱሴ ነው ምናምን ለማለት ትንሽ እኮ ነው የቀረው።
እሺ ስንቶና ምንድን ነው እስቲ እስካሁን እያዘለለ ነበር?
የኮንሰርት ዕለት የማደርገውን surprise ሳስበው ደስ ደስ ይለኛል ውስጤ።
ስታስበው እንደዚህ የዘለልክማ በቃ ስታገኘው ክንፍ አውጥተህ ልትበር ነው ማለት እኮ ነው።
የታሸገበትን ላጥ ላጥ አድርጌ ልክ ቀለበቱን አውጥቼ oh my God!
ማለት ቀለበት ልታደርግ አሰብክ እንዴ?
ቀላል ምን ነው?
እንዴ? ቆይ አንተ መቼ ነው እንደ ትልቅ ሰው ማሰብ የጀመርከው?
ትልቅ ልብ ያላትን ልጅ ሳፈቅር ነው።
የቸኮለ ጅብ ቀልድ ይነክሳል አሉ።
ኧረ እባክህ አንተ ሰውዬ፣ የቸኮለ ጅብ ቀልድ ይነክሳል አይባልም። የቸኮለ ጅብ ቀንድ ይነክሳል ነው።
ከስ መነከስ ምንም ያው ነው።
ለምን የፈለገውን ገለምሳ ይቅር፣ ምን አገባኝ?
በል ድምፁን ጨምርልኝ። እሺ አሁን።
ለእኔ ሲል ለምን ገለምሳ ይቅር፣ ምን አገባኝ?
እሺ ድምፁን ጨምረው አንተ እንደጫ።
እናት ራት የለም?
ወይ ኦ ይቅርታ፣ ዛሬ ድክም ብሎኝ እኮ ስለነበር አልሰራሁም። በዛ ላይ ውጭ በልተህ ትመጣለህ ብዬ አስቤ ነበረ።
ራት እኮ ሳትሰሪ ቀርተሽ አታውቂም። ይሄ ለመጀመሪያ ጊዜሽ ነው።
ምኑ?
የማወራውን አትሰሚኝም እንዴ?
ምን አልከኝ?
ራት ሳታቀርቢ ስትቀሪ ይሄ የመጀመሪያ ቀንሽ ነው እያልኩሽ።
ያው ሁሌ አይሳካም።
እሱማ ልክ ነሽ። ለማንኛውም አሁን ቲማቲምም ቢሆን ቆርጠሽ ስጪኝ። እናት።
ወይ ምን አልከኝ?
እያናገርኩሽ እኮ ነው።
እጭ ምን አድርጊ ነው የሚለኝ? ኦ።
ስሚ፣ አሁንስ አበዛሽው። እሺ እኔ ስነ ስርዓቴን ይዣለሁ፣ አንቺ ስነ ስርዓትሽን ያዥ። አምጪ ይህንን ስልክ ካሁን በኋላ
እንዴ!
ተጨማለቅሽ።
በስመ አብ፣ ምንድን ነው? ሰላም አይደለሽም እንዴ?
ምን ሰላም አለ? ይሄ የማይሞት እንሙት የተባለ ሰውዬ እያለ።
እንዴ ከዚህ በፊት እኮ ለእሱ ምንም ስሜት እንደሌለሽ ገብቶኝ ነበር።
ከእሱ ጋር መኖር በሰላም አልቻልኩም።
ምንድን ነው? ቆይ ማታ ምንድን ነው የተፈጠረው?
ገና ለገና እራት አልሰራሽም ብሎ እኔ ላይ ዱላ።
እንዴ አንሙ ተለውጧል ምናምን ስትይ አልነበር እንዴ?
ምን አባቱ ይለወጣል ይሄ ሰይጣን?
እሺ ታዲያ አንቺ ቤት ከዋልሽ ለምን ምግብ አልሰራሽም?
እንዴ እኔ ሰራተኛው ነኝ እንዴ?
ይሄ እኮ ሰራተኝነት ምናምን ነገር እኮ አይደለም። ከዚህ በፊት ትሰሪ አልነበር እንዴ?
እኔ በቃ አሁን ሁሉም ነገር አስጠልቶኛል። እሱ፣ ቤቱ፣ ድምፁ በቃ።
እንዴ ለምን?
እባክሽ ቤቴ ላልመለስበት ዘግቼው ነው የመጣሁት። እሱ ብቻ እኔን ተወኝ። ለነገሩ የጻፍኩለትን ሲያነብ ይቆርጥለታል።
ምን ጽፈሽለት ነው?
ሰላም ሰላም ሰላም። አልወድህም። ከአንተ ምንም አልፈልግም። ልጁ አንተ አይደለም? ምን ማለት ነው? ይህን ያልሽው የኔዋ ሰላም ነሽ? ሰላም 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 ሰላም።
አንሙት ሰው ይሆናል። አንድም የእናንተ እሳት ምላስ ነው ይህን ሰው ሰው እንዳይሆን ያደረገው። ሰላም ከሌላ ረገዘች እና ምን ይሁን?
እንዴ ህይወቴ!
ዝም በይ። በቤትሽ ሰው ሲሞት እያየሽ በቸልታ እያለፍሽ አይደል? እኔ ለአንሙቴ ጸንሼለታለሁ። ምን ይገርማል? ማንም የትም ሄዶ አብሮ ሊያስመረምረን ይችላል። አንሙት ልጅ አለው። አንተም በቃክ።
አምጪው በልኩሽ መጠጥ።
ሰዎች አንተን ለመጉዳት ጦር ከሚያቀባብሉት በላይ አንተን ራስን እየጎዳህ ያለኸው።
መጠጡን ስጭኝ አልኩሽ።
በቃክ ብያለሁ። በቃ ናና አሁን።
ሰላም ሰላም።
ሰላም እንደሆነ ነው እዚህ የተገኘው።
እንዴ ህይወት እንዴት መጣሽ?
ማታ ሰክረህ ስትጮህ ስትረብሽ እና ይዤ ደውለውልኝ ወደ ቤት ይዤ መጣሁ።
ህይወት በደካማ ጎን እየገባሽ ብቻ እንዳይሆን። ይሄ ቤት እኮ እስካሁን ሰላም ሰላም እኮ ነው የሚለኝ። መዓዛዋ ጭራሽ ከዚህ ቤት አልወጣም።
ሰላም ከመጣች እወጣልሃለሁ። እመነኝ፣ እኔ በአንተ ህይወት ውስጥ የመግባት ምንም ፍላጎት የለኝም።
ህይወት፣ እዚህ ኮንሰርት ላይ መግባት እፈልጋለሁ።
የታዋቂ አዲስ ሙዚቀኛ?
አንድ የምጠረጠረው ነገር አለ።
ምን ችግር አለው? በእኔ ግብዣም ቢሆን አብረን እንሄዳለን።
እንዴ ተረፍሽ?
አዎ ደህና ነኝ።
እንዴ አንቺ ምን ሆነሽ ነው? በሆድሽ ውስጥ እኮ ልጄን ይዘሻል። ቀስ ብለሽ አትራመጅም እንዴ?
አልፈልግም ልጄን ብለኸኛል ነበር እንዴ?
አይ እሱንማ ነገርኩሽ እኮ። ከዚህ በኋላ ራስሽን ጠብቂ እሺ?
ይመችህ አባቴ።
አንተ ክብ በቃ።
እሺ አሁን ደግሞ ምን ቀረ?
ናሳመኝ
ወንድሜ ባትለኝም
ጸልይልኝ።
አባ አትፍራ። ምንድን ነው እንኳን የስኬት ምንድነትን መሽፈርት ታውቃለህ እንዴ?
አንድ ያልነገርኩህ ሌላ ትልቅ ነገር አለ። ለዘመናት ሳፈቅራት የነበረች ልጅ ዛሬ በእጄ ማስገባበት ቀን።
አሃ እና ድርብ ስኬት ነው በለኛ።
እና እንደ አንቺ ቦርጨ ድሌ ሰፋ ሰፋ እያለ ነው።
ናቀበኝ በለ በቃ እሺ እዚህ ነኝ።
ዛሬ ኮንሰርት እንደምትሄጂ ግን ያውቃል?
Surprise ነው አልኩሽ አይደል እንዴ?
እሺ ቢያንስ እንኳን ስልክ ደውይለት።
ወይኔ እሱ እኮ ስራ busy ነው፣ ግን ኦንላይን አውርተናል። እሺ
ካልሽ ምን አገባኝ።
እኔ አሁን እሺ እንሂድ በቃ። ኮንሰርት ከመግባት በፊት ደስተኛ ላደርገው ነው የምፈልገው።
እንዴ ችኮላሽ፣ ባሏን እኮ የፈታሽ ሳይሆን አዲስ ልጃገረድ ነው የምትመስዪው። በይ በቃ እሺ እንሂድ።
ጦርነት ነው ኮንሰርት ነው ልንሄድ የተነሳ ነው።
እንዴት እንደዛ አልሽኝ?
ምንም ቀለል ብሎ አይደለም የወጣኸው። በዛ ላይ አሁን ሳወራ ራሱ ቀልብህ አልተሰበሰበም።
እንደምንም ተሟሙቼ ሲራክን አግኝቼ ማዋራት አለብኝ።
ዛሬ በሚነግስበት ቀን እሱ ማግኘት አይከብድም?
እንዴ ለዛ እኮ ነው እንደምንም ተሟሙቼ አግኝቼ ማዋራት አለብኝ ያልኩሽ።
ሲራክ
አንቺ አለሽ እንዴ?
አለሁ። ሲራክ ደህና ነህ?
ደህና ነኝ።
ደግሞ ምንድን ነው የኮራብኝ? አዲሱን ቁጥር ስጠኝ ስል
ማን? እኔ? የት ተገናኝተን?
FB ነው።
እኔ FB by the way እኔ social media ምናምን አልጠቀምም።
እያወራን አልነበረ እንዴ?
የምሬን ነው። እኔ ምንም አይነት social media አልጠቀም። ያው እውቅናው ስላለ maybe በስሜ የተከፈተ account ሊሆን ይችላል።
By the way እዚህ ራሱ የተቀመጥኩት በጣም ለምወዳት ልጅ ቀለበት surprise ላደርግላት።
ምንድን ነው የምታወራው? ቀለበት?
እንዴ አንቺ!
ይኸውልህ የምትፈልገው ሲራክ።
አሁን የማውራት ሀሳቤን ቀይሬያለሁ።
ለምን?
አይን የሚፈልገውን ነገር አሳይቶኛል። ስለዚህ አምኛለሁ።
እዛ ጋ ሰው ወድቋል።
አዎ፣ የሰው ሩብ ጉዳይ የሆነ ሰው ወድቆ አይቻለሁ።
የጠዋት ድርሳኔ ዓለም በቃኝ።
አንቺ ምን ሆነሽ ነው እንዲህ ታመሪያለሽ እንዴ?
የእውነት ነበር የመሰለኝ። በጣም ነበር የደነገጥኩት።
ቀልድ እንኳን አይገባሽም እንዴ?
ሁለተኛ እንደዚህ አይነት ቀልድ።
ታውቂኛለሽ፣ እኔ ሁሌ የምፈልገውን ነገር እንደማገኝ እርግጠኛ ነኝ። ደግሞ እንደምትመጪ እርግጠኛ ነበርኩ። ምንም አልተጠራጠርኩም።
አትጥፊ ከጎኔ ነይ የኔ ዘንጋታ፣ የቀኑማ ቀን ነው ያልፋል በጨዋታ። የከንፈሯ ድባብ ጥዑም ቃል።